በቅርቡ ወደ ምድራችን የሚመጡት ድንቅና የማይታመኑ ቴክኖሎጂዎች። በዚህ ጊዜ በፊልሞች ላይ ብቻ እናያቸውና ይሰራሉ ብለን የማንገምታቸው ቴክኖሎጂዎች ወደ ምድራችን በመምጣት ላይ ናቸው። ቴክኖሎጂዎች በእጅጉ እያደጉና እየሰፉ መጥተዋል። አንዳንዶቹ ቴክኖሎጂዎች ለማሰብ እንኳን የሚከብዱና እውነት ይሆናሉ ብሎ ለመቀበል የሚከብዱ ናቸው። ለመሆኑ በቅርቡ ወደ ምድር መጥተው ሰውን ሁሉ የሚያስደምሙት ቴክኖሎጂዎች የትኞቹ ናቸው? በዛሬው ቪዲዮ የማስቃኛችሁ ይሆናል። በቅድሚያ ግን ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። ቪዲዮን ቀለል አድርጋችሁ like በማድረግ ጀምሩት። ስምንተኛ፣ Pi Phone፣ የስልክ ቴክኖሎጂን ሙሉ በሙሉ የሚቀይረው አዲሱ የቴስላ ስልክ። ይህ ስልክ ወደ ገበያ ከገባ የቴሌኮም አገልግሎት የሚያቀርቡ ድርጅቶችን ጨምሮ ሳምሰንግና አይፎንን የመሳሰሉ ስልኮችን ከገበያ ያስወጣቸዋል። ለምን ለሚለው መልሱም በመጀመሪያ የቴስላ አዲሱ ስልክ ለባትሪ የማይጨነቁበት ነው። ይኸውም ስልኩ የተሰራበት ዕቃ የፀሐይ ብርሃንን በመሰብሰብ ባትሪውን ቻርጅ ያደርገዋል። በዚህም ባትሪ ጨረሰብኝ ብሎ መጨነቅ የለም። ሌላው የቴስላ ስልክ የራሱን ኔትወርክ ከኤለን መስክ ኩባንያ ስታርሊንክ የሚጠቀም ይሆናል። ኔትወርክን የሚያገኘው ከሳተላይቶች ይሆናል። በመሆኑም ኔትወርክ የለም የሚባለው ነገር እዚህ ስልክ ላይ አይኖርም። የስልካችሁ ሚስጥርም ከየትኛውም መንግስት የተደበቀና ደህንነቱ የተጠበቀ ነው። ኢንተርኔትም የትኛውም የዓለም ጥግ ላይ ብትሆኑ በዚህ ስልክ መጠቀም ትችላላችሁ። በተጨማሪም ይህ ስልክ የ AI software የተካተተለት ሲሆን ማንነታችሁን በደንብ አድርጎ መረዳት የሚችልና ሊያወያያችሁ የሚችል ስልክ ነው። ይህ ብቻ ሳይሆን ዘመናዊ መኪና ካላችሁ ስልካችሁ ከመኪናችሁ ጋር መገናኘትና መኪናችሁን መቆጣጠር ይችላል። ሌላው ፓይ ስልክ ለዓለም ገበያ ይቀርባል ተብሎ የተገመተበት ዋጋ ሌሎቹን ስልክ አምራች ድርጅቶች ተስፋ ያስቆረጣቸው ነው። ፓይ ስልክ እስካሁን ባለው መረጃ በ300 ዶላር ለገበያ ይቀርባል ተብሎ ይታሰባል። ከሌሎቹ ስልኮች ጋር ሲነጻጸርም በእጅጉ የወረደና የሚያስገርም ዋጋ ነው። ሰባተኛ፣ Nuclear powered sky hotel፣ አየር ላይ ተንሳፎ ዓመታትን የሚያሳልፈው ሆቴል። በዚህ ጊዜ ተመራማሪዎች ሆቴሎች ለምን ምድር ላይ ብቻ ይሆናሉ ብለዋል። በዚህም ለዓመታት ያክል አየር ላይ መንሳፈፍ የሚችለውን sky hotel አምጥተዋል። ሆቴሉ በዲዛይን ደረጃ ሙሉ በሙሉ ያለቀ ሲሆን 5000 ያክል ሰዎችንም በአንድ ጊዜ እንዲያስተናግድ ተደርጎ የተሰራ ነው። ይህ ሆቴል 20 የሚደርሱ ሞተሮች የተገጠሙለት ሲሆን ሁሉም ሞተሮች በሆቴል ውስጥ በምትገጠም ትንሽ የኒውክሌር ሪያክተር አማካኝነት ኃይልን ያገኛሉ። በዚህም ነዳጅ የተባለ ነገርን ይህ ሆቴል አይጠቀምም። ሐሺም አልጋሊ የተባለ ድርጅት ያመጣው ሲሆን ሆቴሉ በውስጡ መገበያ አዳራሾችን፣ የስፖርት ማዕከሎችን፣ ቅንጡ መዋኛ ገንዳዎችን፣ ሲኒማዎችን ብሎም በርካታ አዳራሾችንና መኝታ ክፍሎችን ይይዛል። ይህ ሆቴል በአየር ግፊት ምክንያት የሚፈጠር መንቀጥቀጥን ለመከላከልም እጅጉን የዘመነና ከዚህ በፊት ታይቶ የማይታወቅ ቴክኖሎጂንም የሚጠቀም ይሆናል። በዚህም ተሳፋሪዎች ልክ ምድር ላይ ያሉ አይነት ስሜት እንዲሰማቸው ያደርጋቸዋል። ታዲያ በርካቶች መሬት ሳይነካው ዓመታትን አየር ላይ ተንሳፎ የሚቆየውን ሆቴል ለማየት እጅጉን ጓጉተዋል። ስድስተኛ፣ Cryptide sneaker፣ ሙሉ በሙሉ በ 3D printing የሚሰራ የወደፊት ጫማ ነው። ጫማው ዲዛይን የተደረገው ስቴቨን ሄንሪክ በተባለ ግለሰብ በሀገረ ጀርመን ነው። የሚሰራበት ዕቃ TPE የተባለና የተመረጠ polymer በመሆኑ ጫማው ከምናውቃቸው ጫማዎች በላይ እጅጉን ተስማሚና የሚተጣጠፍ ነው። ይህ ብቻ ሳይሆን በእሳት በፍጥነት የማይቃጠልና ቅዝቃዜንም የሚከላከሉ ጫማዎች ናቸው። ጫማውን ዲዛይን ያደረገው ስቴቨን እንደሚለው ይህ ጫማ ዲዛይን የተደረገው ፊልሞች ላይ ከምናያቸው ሳይንሳዊ ጫማዎች በመነሳት ነው ይላል። በተጨማሪም ይህ ጫማ በ 3D printer print ተደርጎ የሚወጣ በመሆኑ ለማምረት በእጅጉ የቀለለ ነው። በቅርቡም በስፋት በዓለም ገበያ ላይ ይቀርባል ተብሎ ይጠበቃል። አምስተኛ፣ ሉባ ሰከንድ፣ በዚህ ዓመት ወደ ገበያ ይገባል ተብሎ የሚጠበቅ አስገራሚ የሆነ ግቢ አስተካካይ ሮቦት ነው። ይህ ሮቦት እንደ ትንንሽ መኪኖች በጎማ የሚንቀሳቀስ ሲሆን ጎማው ሳሩ ላይ ጉዳት እንዳያደርስበትም በጥንቃቄ ዲዛይን የተደረገ ነው። የዚህ ሮቦት ዋና ተግባሩ በግቢ ውስጥ ሳርን መንከባከብና ማስተካከል ነው። በመጀመሪያ ለሮቦቱ ከየት የት ስራ መስራት እንዳለበት በእጅ ስልካችሁ ትዕዛዝ ትሰጡታላችሁ። ከዛ በኋላም ሮቦቱ በታዘዘው ቦታ ላይ ሁሉ በመንቀሳቀስ ሳሮችን ያስተካክላል።
ራሱን ከ GPS ሳተላይቶች ጋር የሚያገናኝ በመሆኑ በ GPS ስራዎችን ይሰራል። በድንገት GPS ቴክኖሎጂ ቢቋረጥበት እንኳን ይህ ሮቦት በተገጠሙለት ካሜራና ሴንሰሮች በመጠቀም ያለምንም ስህተት ስራውን ማከናወን ይችላል። ስራውን በሚሰራበት ወቅትም ባለቤቶቹ በስልካቸው መቆጣጠር ይችላሉ። በተጨማሪም ሮቦቱ በስልክ ካልሆነም በድምፅ በመጠቀም ስራዎችን ማስጀመር ይቻላል። በሚሰራበት ወቅትም እስከ 38 ዲግሪ ከፍታ ያላቸው ዳገቶችን ያለምንም ችግር መውጣት ይችላል። ለ2 ሰዓታት ያክልም ባትሪውን ሳይጨርስ ስራዎችን ማከናወን ይችላል። ያለማንም ትዕዛዝም ባትሪ ሲያልቅበት ራሱን ቻርጅ ያደርጋል። ብዙዎችም በዚህ ዓመት ይህንን ሮቦት ለመግዛት በመጠባበቅ ላይ ናቸው። አራተኛ፣ Air Yacht V2። በውሃ ላይም በአየር ላይም እንደ ልቡ የሚንቀሳቀስ፣ ያለምንም ነዳጅ የሚሰራ ድንቅ የመርከብ ቴክኖሎጂ ነው። የዚህ ተንሳፋፊ መርከብ ዲዛይን የወጣው ላዛሪኒ በተባለ የጣሊያን ኩባንያ ሲሆን ይህ መርከብ 19 ሜትር ያክል ስፋትና 150 ሜትር ርዝማኔ ያለው ነው። በተጨማሪም ከ185 ኪሎ ሜትር በላይ በሰዓት ይጓዛል። ይህ ግዙፍ በራሪ መርከብ ስምንት ትልልቅ ሞተሮች ያሉት ሲሆን ሞተሮቹም ኃይልን የሚያገኙት እላዩ ላይ ከተገጠመለት solar panel ነው። በዚህም ያለምንም አጋዥ ለ2 ቀናት ያክል የፀሐይ ብርሃንን ብቻ ተጠቅሞ መብረር ይችላል። የበራሪው መርከብ ውስጡ በእጅጉ ቅንጡ ተደርጎ ዲዛይን የተደረገ ሲሆን በተለየ መንገድ መጓዝ ለሚፈልጉ ባለሀብቶች ታስቦ የሚሰራም ነው። ከአየር በተጨማሪም በውሃ ላይ በፍጥነት የመጓዝ ብቃትን አካቷል። ሶስተኛ፣ Prodrone PD6። ባለ እጁ ድሮን። ድሮን ዘመን አመጣሽ እጅጉን ዘመናዊ ቴክኖሎጂዎች ናቸው። በጦርነት ሆነ በፊልም ስራዎች ብሎም እቃዎችን በማድረስ ትልቅ ስራን እየሰሩ ይገኛል። ታዲያ በቅርቡ በወትሮ ከምናውቃቸው ድሮኖች በእጅጉ የተለዩ ድሮኖችን ልናይ ተቃርበናል። ይኸውም ባለ እጅ ሮቦቶች ለእይታ መብቃታቸው ነው። ሮቦቱ በሀገረ ጃፓን ናጋዮ በተባለ ድርጅት የተሰራ ሲሆን ድሮኑ ካለው አዋጭነትና ብቃት የተነሳ ዓለም ላይ በእጅጉ ተጽዕኖ ይፈጥራል ተብሎ ይታሰባል። ምክንያቱ ደግሞ ድሮኑ በተገጠመለት ሁለት እጆች አማካኝነት እስከ 30 ኪሎ ግራም የሚደርስ ክብደት ያላቸው ነገሮችን ተሸክሞ መብረር የሚችል ነው። በእጆቹ ከመሸከም በተጨማሪም ሌሎች ስራዎችን ያከናውናል። በሰዓትም 60 ኪሎ ሜትር ያክል የሚበር ነው። በዚህ ሰዓት ተመርቶ ሙከራ ላይ ይገኛል። ድሮኑ በዚህ ጊዜ ያለውን የድሮን ቴክኖሎጂ ሙሉ በሙሉ ይቀይራል ተብሎም ይጠበቃል። ብዙዎችም በብዛት ተመርቶ እስኪሰራጭ ድረስ እየጠበቁ ይገኛል። ሁለተኛ፣ Flow Space Pod። በማይክሮሶፍት company በቅርቡ ተሰርቶ የሚወጣ አስገራሚ የግለሰቦች መስሪያ ቦታ ነው። ይህ ቴክኖሎጂ በእጅጉ በቴክኖሎጂዎች የተዋቀረ ሲሆን ባህላዊ የተባለውን የቢሮ መከፋፈል ስራን ሙሉ በሙሉ ይቀይራል። ይህች ስፍራ ለአንድ ሰው ብቻ የምትሰራ ሲሆን በላዩ ላይም በእጅጉ የዘመነ screen፣ የማይታዩና ዘመናዊ የሆኑ speaker ኦች፣ ወንበሩ በሚቀመጡበት ሰዎች ልክ ራሱን ያስረዝማል፣ ያሳጥራል። በቢሮ ውስጥ ካሉት ከሌሎቹ Flow Space መስሪያ ቦታዎች ጋርም መገናኘት የሚችል ነው። ታዲያ ይህ ቴክኖሎጂ አሁን የምናውቀውን የቢሮ ስርዓት ሙሉ በሙሉ ይቀይራል ተብሎ ይገመታል። አንደኛ፣ ማርቼዲስ Vision EQS። በአንድ ቻርጅ 1000 ኪሎ ሜትር እንዲጓዝ ተደርጎ የተሰራው የማርቼዲስ መኪና። ማንም ይሆናል ብሎ ባይጠብቀውም ማርቼዲስ በ2022 ነበር ለመጀመሪያ ጊዜ ይህንን መኪና ለእይታ ያበቃው። በወቅቱ ድርጅቱ ይህንን መኪና በአንድ ቻርጅ ብቻ 1000 ኪሎ ሜትር ነድቶ ትክክለኛነቱን አረጋግጧል። መኪናው ከፍተኛ የሆነ ኤሌክትሪክን የመሸከም ብቃት ሲኖረው ከ1755 ኪሎ ግራም በላይ የሆነ ክብደትም አለው። በአጠቃላይም 140 ኪሎ ሜትር በሰዓት ይጓዛል። በተጨማሪም ይህ መኪና ከቻርጅ ውጭ በሚጓዝበት ጊዜ በሰውነቱ የፀሐይ ኃይልን በመሰብሰብ ባትሪውን ቻርጅ ይሞላል። በዚህም መኪናውን ቻርጅ ማድረግ ብዙም አስፈላጊ አይሆንም። ማርቸዲስ በታሪኩ ካመረታቸው መኪኖች ውስጥም ይሄኛው ሞዴል ወደር ያልተገኘለት ኃይል ቆጣቢ መኪና ነው። እስካሁንም መርቸዲስ መኪናውን ለማሳየት ያክል ከማምረት ውጪ በብዛት ወደ ገበያ ውስጥ አላስገባውም። ብዙዎችም የፀሐይ ብርሃንን ተጠቅሞ ቻርጅ ማድረጉን በመውደዳቸው ይህ መኪና ወደ ገበያ እስኪገባ ድረስ ጓግተው እየጠበቁት ይገኛሉ። ውድ የዜና አዲስ ተከታታዮች፣ ለዛሬው ያስኩላችሁ ቪዲዮ በዚሁ ተጠናቀቀ። በድጋሜ ወደዚህ ቻናል አዲስ ከመጣችሁ subscribe በማድረግ የዜና አዲስ ቤተሰብ መሆን ትችላላችሁ። በቀጣይ በአዲስ ቪዲዮ እስክንገናኝ ድረስ ሰላም ሁኑልኝ። ዜና አዲስ ሁሌም አዲስ።